ሰላም ጤና ይስጥልን፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ጥር 19 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። በአዲስ አበባ ከፍጥነት ወሰን በላይ በማሽከርከር ለሞት የሚዳርጉ አምስት መንገዶች መለየታቸው መገለጹን፣ መቀሌ ከተማን ጨምሮ በሌሎች የትግራይ ክልል ከተሞች የተከፋፈሉትን የህወሓት አመራሮች የሚደግፍና የሚቃወሙ ሰልፎች መካሄዳቸውን እንዲሁም ንዝረቱ አዲስ አበባ ድረስ የተሰማ በሬክተር ስኬል 4.9 የሆነ የመሬት መንቀጥቀጥ ዛሬ ረፋዱን መከሰቱን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያም መቀሌ ከተማን ጨምሮ በሌሎች የትግራይ ክልል ከተሞች የተከፋፈሉትን የህወሓት አመራሮች የሚደግፍና የሚቃወሙ ሰልፎች ተካሄዱ። በትግራይ ክልል በሁለት የተከፈሉ የህወሓት አመራሮችን የሚደግፍና የሚቃወሙ ሰልፎች መቀሌን ጨምሮ በሌሎች ከተሞች እየተደረጉም ይገኛሉ። በክልሉ ተደጋጋሚ ሰላማዊ ሰልፎች መጠራታቸውን ተከትሎ ከትላንት በስቲያ ቅዳሜ የትግራይ የሰላምና የጸጥታ ቢሮ በክልሉ በጊዜያዊነት ሰላማዊ ሰልፍ መከልከሉን ጠቅሶ የህዝቡ ሰላምና ጸጥታ በሚያውኩ አካላትም ይሁን ግለሰቦች ላይ እርምጃ እንደሚወሰድም አስጠንቅቆ ነበር። በቅርቡ የክልሉ የቀድሞ ታጣቂ አመራሮች ያወጡት መግለጫ የድጋፍና ተቃውሞ ሰልፍ የሚያስፈልገው እንዳልሆነ የጠቀሰው ቢሮ መግለጫውን የተለያዩ ትርጉሞች በመስጠት ወደ ግርግርና ረብሻ የሚመሩ የተዛቡ ሁከት ቀስቃሽ መልእክቶች እየተሰራጩ እየተመለከትን ነው ሲል ገልጿል። ቢሮው አክሎም ሰልፍ ማደራጀት፣ የመንግስት አገልግሎትን ማስተጓጎልና ማቋረጥ፣ መንገድ በመዝጋት እንቅስቃሴ ማወክና ማደናቀፍ፣ ኃይል በመጠቀም የግል ፍላጎት ለማሳካት የሚደረግ እንቅስቃሴ የማይፈቅድ መሆኑንም ገልጿል። ቢሮው ይህንን ማሳሰቢያ ቢያወጣም በትላንትናው ዕለት በክልሉ የተለያዩ ከተሞች ሁለቱንም ቡድኖች የሚደግፉ ሰላማዊ ሰልፎች ተካሂደዋል። በነ ደብረ ጽዮን ገብረ ሚካኤል የሚመራው ቡድን የጠራቸው ሰልፎች የበላይ የጸጥታ ኃይል አመራሮች ነን በሚል ጥር 14 2017 ዓ.ም የወጣውን የውሳኔ ሀሳብ የሚደግፉና ሌሎች መፈክሮችን አስተጋብተዋል። በራሳቸው ተነሳሽነት ሰልፍ ማውጣታቸው የሚናገሩት በብዛት ወጣቶች ያካተቱ ሰልፈኞች ደግሞ የበላይ የጸጥታ ኃይል አመራሮች ነን በሚል የተሰጠው ውሳኔ ተፈጻሚነት እንዳይኖረው የሚጠይቅና ጅምር ሰላምና ለውጡ እንዲቀጥል የሚሉ መፈክሮችም አሰምተዋል። በሰሜናዊ ምዕራብ ማዕከላዊ ዞኖችና በመቀሌ ከተማ በደብረ ጽዮን የሚመራ ህወሓት ብቻ የጠራቸው ሰልፎች ሲካሄዱ በምስራቃዊ ዞን አዲግራትና ውቅሮ ከተሞች በደጋፊና ተቃዋሚ በአንድ ጊዜ የተጠሩ ሰልፎች ተከናውነዋል። በተመሳሳይ በደቡባዊ ዞን የተለያዩ ከተሞች የታጣቂ አመራሮችን ውሳኔ የሚቃወምና ጦርነት የሚያወግዝ ሰላማዊ ሰልፍም ተካሂዷል። በአዲስ አበባ ከፍጥነት ወሰን በላይ በማሽከርከር ለሞት የሚዳርጉ አምስት መንገዶች መለየታቸው ተገለጸ። በአዲስ አበባ ከተማ ከፍጥነት ወሰን በላይ በማሽከርከር ከፍተኛ የሞት አደጋ የሚያስከትሉ አምስት መንገዶች መለየታቸውን የአዲስ አበባ ከተማ ትራፊክ ማኔጅመንት አስታውቋል። የአዲስ አበባ ትራፊክ ማኔጅመንት ከተለያዩ ባለድርሻ አካላት ጋር ስለ መንገድ ደህንነት ውይይት ሲደረግ በአዲስ አበባ ዩኒቨርሲቲ የሕብረተሰብ ጤና ትምህርት ቤት መምህር ዶክተር ተፈሪ አበጋዝ እንደተናገሩት ከፍተኛ የሞት አደጋ ያስከትላሉ ተብለው የተለዩት መገናኛ፣ ኃይሌ ጋርመንት፣ ቦሌ ሚካኤል፣ ጦር ኃይሎችና ቻይና ካምፕ መንገዶች ናቸው። በአማካይ በዓመት ከ6 እስከ 13 ዜጎች በእነዚህ መንገዶች በሚደርሱ የተሽከርካሪ አደጋዎች ሕይወታቸውን እንደሚያጡም ተገልጿል። ከፍጥነት ወሰን በላይ በማሽከርከር በሚደርሰው የትራፊክ አደጋ በአብዛኛው ሕይወታቸውን የሚያጡት ወንዶች እንደሆኑ የገለጹት ዶክተር ተፈሪ መገናኛ አካባቢ አደጋ ከደረሰባቸው 13 ሰዎች አብዛኞቹ ወንዶች መሞታቸውንም አስረድተዋል። በተደረገው ዳሰሳም አደጋ የሚደርሰው ከቀኑ 6 ሰዓት እስከ 8 ሰዓት ባለው ጊዜ ውስጥ እንደሆነ፣ በተለይም ሰንበት ወይም የእረፍት ቀናት ከመንገድ መጨናነቅ ነፃ ስለሚሆኑ በፍጥነት ማሽከርከር ምክንያት የሞት ምጣኔው ከፍተኛ እንደሆነ ተናግረዋል። ከፍጥነት ወሰን በላይ ማሽከርከር ከፍተኛውን ቁጥር የሚይዙት ከባድ ተሽከርካሪዎች ከሌሎች ተሽከርካሪ አይነቶች አብላጫውን አደጋ የሚያደርሱት ናቸውም ብለዋል። በዓለም የጤና ድርጅት የትራፊክ አደጋ ስጋት መንስኤዎች ተብለው የተለዩት በፍጥነት ማሽከርከር፣ ጠጥቶ ማሽከርከር፣ የደህንነት ቀበቶ አለመጠቀምና የራስ ቅል መሸፈኛ አለመጠቀም ከፍተኛውን ቦታ እንደሚይዙ ተናግረዋል። በአሁኑ ወቅት 43% የሚሆኑ የአዲስ አበባ ከተማ አሽከርካሪዎች ከፍጥነት ወሰን በላይ እንደሚያሽከረክሩ የተናገሩት ዶክተር ተፈሪ በየዓመቱ ከ400 የሚበልጡ ሰዎች በትራፊክ አደጋ ይሞታሉ ማለታቸውን ሪፖርተር ዘግቧል።
ንዝረቱ አዲስ አበባ ድረስ የተሰማ በሬክተር ስኬል 4.9 የሆነ የመሬት መንቀጥቀጥ ዛሬ ተከሰተ። የመሬት መንቀጥቀጡ ንዝረት በአዲስ አበባ ከተማና የተለያዩ አካባቢዎች ላይ እንዲሁም በአንዳንድ ከተሞች ላይ የተሰማ ሲሆን ንዝረቱ ከበድ ያለና ረዘም ላለ ጊዜ የቆየ እንደነበር የተለያዩ አካባቢዎች የሚገኙ ነዋሪዎች ተናግረዋል። በመሬት መንቀጥቀጡ ንዝረት የመስታወት መርገፍ፣ የህንፃ ንቅናቄ ስሜት፣ የቤት እቃዎች ሲነቃነቁ ማየታቸውን እንዲሁም ንዝረቱ እስከዛሬ ከነበረው የተለየ እንደነበር በአዲስ አበባ የሚገኙ ነዋሪዎች አስረድተዋል። ዛሬ 4 ሰዓት ከ38 ላይ ተከስቶ የነበረው የመሬት መንቀጥቀጥ ከአዋሽ 36 ኪሎ ሜትር ርቀት ላይ እንደሆነ የጀርመኑ የጂኦሳይንስ ሪሰርች ማዕከል ገልጿል። የመሬት መንቀጥቀጡን በሬክተር ስኬል 4.9 መመዝገቡን አስታውቋል። ከቅርብ ጊዜያት ወዲህ በኢትዮጵያ በተለይም በስምጥ ሸለቆ አካባቢ የተለያዩ መጠን ያላቸውና የንዝረት መጠናቸው እስከ አዲስ አበባ የሚሰማ የመሬት መንቀጥቀጦች እየተሰሙ ይገኛሉ። በተደጋጋሚ እየተከሰተ የሚገኘው የመሬት መንቀጥቀጥም በነዋሪዎች ዘንድ በተለይም የክስተቱ መነሻዎች አካባቢ በሚገኙት ላይ ከፍተኛ ስጋትንም ደቅኗል። የግብጽ ወታደሮች በሶማሊያ የአፍሪካ ህብረት ተተኪ ተልዕኮ ስር እንዲሰማሩ ለማስቻል ያደረጉት ውይይት መጠናቀቁ ተገለጸ። ኢትዮጵያ በሶማሊያ በሚሰማራው የሰላም አስከባሪ ኃይል ላይ ስለምታሰማራበት ሁኔታ ንግግር እየተደረገ ባለበት በዚህ ወቅት ግብጽ በተልዕኮው እንደምትሳተፍም ተረጋግጧል። ኢትዮጵያ ከሶማሊያ ነጻ ሀገርነቷን ካወጀችው ሶማሊላንድ ጋር የባህር በር ለማግኘት የሚያስችላትን ስምምነት ከፈረመች በኋላ በአፍሪካ ቀንድ ቀጠና ላይ ውጥረትን አንግሶ የቆየው የኢትዮጵያና ሶማሊያ ውዝግብ ተቀስቅሶም ነበር። በዚህም የኢትዮጵያ ወታደሮች በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ወይም አውሶም ውስጥ እንደማይካተቱ የሶማሊያ መንግስት አስታውቆ የነበረ ሲሆን በቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶሃን አቀራራቢነት አንካራ ላይ በተደረገው ውይይት ችግሮቻቸውን ለመፍታት የሚያስችል ስምምነት ላይ መድረሳቸውም ይታወሳል። ይህንን ስምምነት ተከትሎ ኢትዮጵያ በልዑኩ መሳተፍ የሚያስችላትን ድጋፍ ከሶማሊያ በኩል ማግኘቷ የሚነገር ሲሆን የግብጽ በዚህ ተልዕኮ መሳተፍ ጉዳይ ሲያነጋግርም ቆይቷል። ይህንን ተከትሎም የግብጽ ወታደሮች በሶማሊያ በተሰማራው የአፍሪካ ህብረት ተተኪ ተልዕኮ ስር እንዲሰማሩ ለማስቻል ያደረጉትን የቴክኒክ ውይይት በትላንትናው ዕለት ማጠናቀቃቸውን የሶማሊያ መከላከያ ሚኒስቴር አስታውቋል። ግብጽ በህብረቱ ተልዕኮ ምን ያህል ወታደሮችን እንደምታሰማራ ወይም ወታደሮቹ በየትኞቹ የሶማሊያ ግዛቶች እንዲሰፍሩ ከስምምነት እንደተደረሰ ግን ሚኒስቴሩ አልገለጸም። ይህ በእንዲህ እንዳለ ኡጋንዳ አሁን ወታደሮቿ ከሰፈሩባቸው ሞቃዲሾና ባናድር እንዲሁም የታችኛው ሸበሌ ግዛቶች በተጨማሪ በመካከለኛው ሸበሌ ግዛት ወታደሮቿን እንድታሰፍር እንደጠየቀች ዘኢስት አፍሪካ ጋዜጣ አስነብቧል። መካከለኛው ሸበሌ ግዛት የቡሩንዲ ወታደሮች ሰፍረውበት የነበረ ነው። ሆኖም ቡሩንዲ በሁለትዮሽ ስምምነት ወታደሮቿ ሶማሊያ ውስጥ መቆየት በሚችሉበት አግባብ ዙሪያ አሁንም ሁለቱ ሀገሮች እየተነጋገሩ ነውም ተብሏል። ሐማስ 6 ታጋቾችን ለመልቀቅ ሲስማማ እስራኤል የጋዛ ነዋሪዎች ወደ ሰሜን እንዲገቡ መፍቀዷ ተገለጸ። በያዝነው ሳምንት ሐማስ 6 ታጋቾችን የሚለቅ መሆኑ የተገለጸ ሲሆን እስራኤል ደግሞ የጋዛ ነዋሪዎች ወደ ሰሜናዊ ክፍል ወደሚገኘው መኖሪያቸው እንዲመለሱ እንደምትፈቅድ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስታውቀዋል። ከታጋቾች መካከል አርቤል የሁድ የተባለች እስራኤላዊት የምትገኝ ሲሆን እስራኤል አርቤ ካልተለቀቀች ፍልስጤማውያን ወደ ሰሜን ጋዛ እንዳያልፉ ከልክላ ነበርም ተብሏል። ባሳለፍነው ቅዳሜ ሐማስ 4 ወታደሮች ቢለቅም ነገር ግን አርቤል እስካሁን አልተለቀቀችም። ሐማስ የተኩስ አቁም ስምምነቱን ጥሷል ስትል እስራኤል እየወቀሰችም ትገኛለች። በስምምነቱ መሰረት ሲቪል እስራኤላውያን ታጋቾች ከወታደሮች ቀድመው መፈታት በምትኩ በእስራኤል እስር ቤት የተያዙ ፍልስጤማውያን መፈታት አለባቸውም ይላል። የተኩስ አቁም ስምምነቱ ተግባራዊ ከተደረገ በኋላ 7 ታጋቾችና ከ200 በላይ የተያዙ ፍልስጤማውያን መለቀቃቸውም ተገልጿል። በሺዎች የሚቆጠሩ ከቀያቸው ተፈናቅለው የነበሩት ፍልስጤማውያን ወደ ሰሜን ጋዛ መሻገር ፈልገው በእስራኤል ወታደሮች መከልከላቸውም ተጠቁሟል። እስራኤልና ሐማስ እስረኞችንና ታጋቾችን ለመልቀቅና የተኩስ አቁም ለማድረግ የተስማሙት በአውሮፓውያን ጥር 19 ሲሆን እስካሁን ሁለት ጊዜ ልውውጥ አድርገዋል። በሶስተኛው ዙር ሐማስ አርቤል ይሁድና ሌሎች ሁለት ታጋቾችን አርብ ዕለት ይለቃል የተባለ ሲሆን ቅዳሜ ደግሞ ሶስት ተጨማሪ ሰዎች እንደሚለቀቁ ኔታንያሁና የስምምነቱ አደራዳሪ ኳታር ተናግረዋል። እስራኤል ከሰኞ ጀምሮ ፍልስጤማውያን ወደ ሰሜን ጋዛ እንዲገቡ እንደምትፈቅድና በእስር ቤት ያሉ ፍልስጤማውያንን ትለቃለችም ተብሏል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ጥር 19 2017 የቀኑ የመረጃ ሰዓታችን እየተከታተላችሁትን ይመስል ነበር። አብራችሁ ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።